ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ ከድሬዳዋ ከሰላም ቲዩብ። ይህንን ፕሮግራም like፣ share፣ comment በማድረግ አብረ ሰራተኛ እንድትሆኑ በቅድሚያ እየጠየቅን፣ ዛሬ በድሬዳዋ ከተማ ለኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ያሉ ቲሞች በድሬዳዋ ከትመዋል። በዚች በፍቅር በሙቀት ደስ በምትል ከተማ ውስጥ፣ በጣም በሚያምረው በከዚራ ጥላ ውስጥ የኢትዮጵያ ክለቦች እግር ኳስ እያካሄዱ ነው። ከዛ መሀል ባረፍንበት ሆቴል የኢትዮጵያ ቡና ቡድን አርፏል። ያንን ቡድን የዕለት የዕለት training ኡን ያለውን እንቅስቃሴ የማየት እድል አጋጥሞ ነበረ። አሰልጣኝ ካሳይ አራጌ ለእኛ ለሰላም ቲዩብ በመላው ዓለም ላሉ ተከታዮቻችን፣ ተመልካቾቻችን ሀሳቡን share እንዲያደርግ ወይንም እንዲያስተላልፍ ስንጠይቀው በፍጹም ትህትና ከስልጠና በምሽት በሰላም ቲዩብ ሆቴል ውስጥ ተገኝቷል። ሀሳቡን እንድትከታተሉ ጋበዝን። መልካም ቆይታ። ሰላም ለእናንተ ይሁን። ተሾመ ነኝ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ ከድሬዳዋ ከሰላም ቲዩብ። ዛሬ ድሬዳዋ ለስራ ጉዳይ መጥተን በድሬዳዋ ከተማን በተለያየ መልኩ በስራ ላይ ያለን የቡና አሰልጣኝ ካሳይን አረፍንበት ሆቴል አግኝተን ከተጠበበው ሰዓት ትንሽ ለተመልካቾች ለአድማጮቻችን በመላው ዓለም ለሚገኙ የምትለው ነገር ይኖራል ብለን ስናስጨንቀው ፈቃደኛ ሆነ ስለተገኘ ካሳይ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከራት ነው የመጣው አስነስቼ በጣም በጣም አመሰግናለሁ። እንግዲህ ካገኘን አይቀር ከዚህ ትንሽ ከአንተ ጋር አንዳንድ ውይይቶች ይኖሩናል። ያው እንግዲህ እኔም አጋጣሚ ኳስ ተጫዋች ስለነበርኩ የኳስ ቋንቋውን አውቀዋለሁ። በኢትዮጵያ ወርቃማ የሚባሉ የ football ዘመናት ነበሩ፣ የእነ መንግስቱ ወርቁ፣ ከዛ በኋላም ደግሞ በተለያየ መልኩ የተነሱ አሉ። More ደግሞ የእናንተ ዘመን በጣም ብዙ ሰው ያስታውሰዋል። አብዛኞቹ ደግሞ በዛ ዘመን የነበሩ ወደ አሰልጣኝነት መጥታችኋል እና ይህ ትልቅ ነገር ነው። ቡናን ይዘሃል። እንዲሁ ድሬዳዋ ግን ምን አመጣችሁ ለማለት ነው። ካስ በመጀመሪያ።
ድሬዳዋ እንግዲህ ያው ለዚህ ላለው የፕሪሚየር ሊግ ውድድር ነው የመጣ ነው። ያው ዘንድሮ እንግዲህ የተለያዩ ከተሞች ላይ ነው ውድድሩ እየተካሄደ ያለው። የመጀመሪያው ጅማ ላይ ነበረ። ከዛ በቀጣይ ደግሞ ባህር ዳር ላይ ነበር። አሁን የምናደርገው ጨዋታ ደግሞ እዚህ የመጀመሪያው አዲስ አበባ ነበር፣ ይቅርታ። ከዛ ወደ ጅማ ነው። ከዛ በኋላ ባህር ዳር፣ አሁን እዚህ ድሬዳዋ ላይ ነው። እንግዲህ የመጨረሻው ጨዋታችን ደግሞ ውድድሩ ሐዋሳ ላይ ነው የሚሄደው። ሁሉም ቲሞች አንድ ቦታ ላይ ተሰባስበው ነው ውድድሩ እየተካሄደ ያለው። እንግዲህ ከዚህ አሁን ካለው ከኮቪድ-19 ጋር ተያይዞ ተጫዋቹን አንድ ቦታ አሰባስቦ ውድድሩን ለማካሄድ እነዛም እነዛም ነገሮች ታሳቢ ሆኖ ነው ውድድሩ እየተካሄደ ያለው እና እዚህ የተገኘ ነው እንግዲህ በዚህ መልኩ ነው።
መልካም። ከአዲስ አበባ 500 ምናምን ያህል ኪሎ ሜትር ነው። ድሬዳዋ እንዳየኋት ዞር ዞር ብዬ ሞቃታማ ናት። ይህን challenge ኦች ያለውን ነገር ተቋቁማችሁ ከአንድ ወር ያህል ጊዜ ተቀምጣችሁ ከቤተሰብም ካለውም ተገልላችሁ እየሰራችሁ ነው። ውድድሩ tournament ኡ እንዴት ነበር? እንዴት አገኘው ካሳይ?
ጥሩ ነው። በአጠቃላይ እንግዲህ ሙቀቱን በተመለከተ ያም ታሳቢ ሆኖ ነው ውድድሩ እየተካሄደ የነበረው። በተለይ ሰዓቱ ላይ የ10 ሰዓት እና የመጀመሪያው ጨዋታ 10 ሰዓት ይካሄዳል። ሁለተኛው ጨዋታ ደግሞ ከምሽቱ 1 ሰዓት ነው የሚካሄደው። ያው የድሬዳዋ ስቴዲየም ያው የመብራት አገልግሎት ስላለው እንግዲህ ያለው ድሬዳዋ ላይ ያለው ሙቀት ግምት ውስጥ ከቶ ነው ውድድሩን ወደዛ ሰዓት የወሰደው። ያ ጥሩ ነው። እኛም ራሳችን ልምምድ የምናደርገው አብዛኛው ልምምዳችን ያደረግነው ጠዋት ላይ ነው። 1 ሰዓት ላይ ነው የምናደርገው። ረፈድ ካለ በኋላ ሙቀቱ ከባድ ነው፣ አስቸጋሪ ነው በዛ ሙቀት ለመንቀሳቀስ። ያንን ታሳቢ አድርገው ውድድሩን በዚህ ሰዓት ማድረጋቸው እሱ በራሱ ጥሩ ነገር ነው። ሌላው እንግዲህ ትንሽ አሁን በተለይ ድሬዳዋ እዚህ አሁን መዝነብ ከጀመረ በኋላ የሜዳው ሁኔታ ትንሽ አስቸጋሪ ነው። ሜዳው ይጨቀያል። ሜዳ ደግሞ በጣም ወሳኝ ነው።
ያ እንግዲህ እንደፈለግከው ለመጫወት ለሁሉም team በጣም አስቸጋሪ፣ ያ ትንሽ አስቸጋሪ ነበረ። ሌላው እንግዲህ በተቻለ መጠን ውድድሩ በተሳካ ሁኔታ እንዲጠናቀቅ የተቻላቸውን ጥረት አድርገዋል ብዬ አስባለሁ። እርግጥ አንዳንዶቹ የልምምድ ሜዳዎች አሸዋማ ናቸው፣ አቧራ ናቸው። እንደዛ እንደዛ ትንሽ አንዳንድ አመቺ ያልሆኑ ነገሮች አሉ። ግን ቢሆንም የተቻላቸውን ጥረት እያደረጉ ነው። ሌላው ቅድም ያልኩት እንግዲህ የውድድሩ ሜዳ ነው። የውድድሩ ሜዳ በጣም በጣም አስቸጋሪ ነው። ግን ያው እንግዲህ እግዚአብሔር ይመስገን ጥሩ ነው፣ እየሄድን ነው።
ያው ቅድም እኔም ጨዋታ ለማየት የፋሲልን አንተን ከመጠየቄ በፊት ትንሽ አይቻለሁ። ሜዳው በእርግጥም ያስቸግራል። በተለይ የኳስ መጫወቻው ሜዳ እንደሚገባ የተስተካከለ አይደለም። ይህንን የሚመለከቱ እንግዲህ የሚመለከታቸው አካላቶች focus አድርገው ሜዳውን ቢያሰሩ ጥሩ ነው። አሁን በሌላው ዓለም ትናንሽ እንኳን የአካባቢ ሜዳዎች በተለይ የሜዳ ጥራታቸው በጣም ጥሩ ነው። ለምን በቃ football ከሜዳ ጋር እና ከትጥቅ ጋር አብሮም ስለሚሄድ ነው። እና ሁለተኛ ደግሞ ለሀገር image እኔ እንደ ጋዜጠኛ ነው የማስበው። ቅድም ሲታይ ቀረጻው ከተማው ምናምን ቆንጆ ሆኖ ታይቶ ወደ ሜዳው ሲገባ ካሜራው ግን ትንሽ ቅሬታ ምንም ተሰምቶኛል። ሜዳውን ያው ገብተን ማየት አልቻልንም እና ተጽዕኖ እንደሚያደርግ ያሳያል። እንግዲህ የሚያስተዳድረው የፉትቦል ፌዴሬሽኑ የአካባቢው ክልል መንግስቱ ይህንን focus አድርጎ በደንብ አድርጎ ቢሰራው ጥሩ ነው ብዬ አስባለሁ።
የግድ ነው፣ የግድ ነው። ቅድም እንዳልከው ውድድሩን በመላው ዓለም የሚታይ ስለሆነ በተለይ ዘንድሮ ያው ከዚህ ከዲኤስቲቪ ጋር በተጀመረው ስምምነት መሰረት ቅድም እንዳልከው እንግዲህ የኢትዮጵያ እግር ኳስ ምን ይመስላል የሚለው የሚታይበት ነው። ሌሎች ሌሎችም ነገሮች ግምት ውስጥ የሚገቡበት ስለሆነ ይሄ ነገር ትኩረት ውስጥ መግባት አለበት። ያን ብቻ ሳይሆን ተጫዋቹ ያለውን አቅም በደንብ አውጥቶ ማሳየት እንዲችል አንዱ የተመቸ ሜዳ ማግኘት አለበት። ስለዚህ ይሄ በደንብ ትኩረት ሊሰጠው የሚገባ ጉዳይ ነው።
መልካም ካስሽ፣ እንግዲህ የሚመለከተው አካል ያያል ብለን እናስባለን። ያው መቼም ያለ ደጋፊ እግር ኳስ አንዱ የአንድ ሰው ሲያወራ የሰማሁት ያው በቃ ጥርስ የሌለው ሰው እንደመሳቅ ነው ብሎ ትንሽ ሲያወራ ነበር። እና በእርግጥ ቡና አሁን በዚህ ሰዓት ያለው ነጥብ ጥሩ ነው። ተጫዋቾቻቸው quality ዎቻቸው ጥሩ ነው። ሶስተኛ ደግሞ ቡና በሚታወቅበት principle ካሳዬ እየገነባው ነው team ኡን እንዳየሁት እና ያለ ደጋፊ መጥቶ እዚህ መጫወቱ ተጽዕኖ አይፈጥርም?
እውነት ነው። ደጋፊ እንግዲህ ትልቁ የጨዋታው ድምቀት ነው። ያለ ደጋፊ መጫወት እና በደጋፊ መጫወት ያው ትልቅ ልዩነት አለው። ደጋፊ እንግዲህ ትልቁ የጨዋታው ድምቀት ነው። የደጋፊ መኖር እንግዲህ ከራስህን ቡድን አንፃር ስትመለከተው ራሱን የቻለ አንድ ሌላ ተጨማሪ ኃይል ጉልበት ነው። እንግዲህ ተጫዋቹ እንደ ባለሙያ ወይም በዛ ዙሪያ የሚሰሩት ሰዎች እንደ ባለሙያ ግዴታቸውን አውቀው ስራው ከሚጠይቃቸው ነገር አንፃር ከሚንቀሳቀሱት ባለፈ ተጨማሪ ተጫዋቹ ላይ አጠቃላይ ቡድን ላይም የሚፈጥረው መነቃቃት አለ። እንደገና በሌላ መልኩ ደግሞ በተጋጣሚ ቡድን ላይ የሚያመጣው ተጽዕኖ አለ እና በደጋፊ መጫወት እና ያለ ደጋፊ መጫወት ትልቅ ልዩነት አለው። አንዳንድ ጊዜም ሁለት አይነት አመለካከት አለ። አንዳንድ ጊዜ ሁለት አይነት አመለካከት አለ። አንዳንዴ ምናልባት ከደጋፊው የሚመጣው ጫና ተጫዋቾቹ ላይ ተጽዕኖ ስለሚያሳድር ተጫዋቹ በነፃነት የሚፈልገውን ነገር ለማድረግ ተጽዕኖ ሊያደርግ ይችላል የሚል አመለካከት አለ። ግን አንዱ የተጫዋቹ ብቃት የሚታየው፣ የአሰልጣኙ የስራ ውጤት የሚታየው ተጫዋቾቹ ያንን ጫና ተቋቁመው በዛ ጫና ውስጥ አቅማቸውን አውጥተው መጫወታቸው ነው። ስለዚህ እኔ በሁለተኛው ሀሳብ እስማማለሁ። ደጋፊን እንደ አንድ ጉልበት፣ እንደ አንድ ኃይል አይተኸው ከደጋፊ ይመጣል የሚለው ጫና ግን ያንን ተቋቁሞ የመጫወት ነገር ነው ተጫዋቹን ማዳበር ያለበት፣ አሰልጣኙም እንደ አሰልጣኝ መስራት ያለበት። ስለዚህ የደጋፊው መኖር ጥቅሙ ነው፣ ለእኔ የሚታየኝ ጥቅሙ ነው እና ያለ ደጋፊ መጫወት ትልቅ ልዩነት አለው። ግን እንግዲህ አሁን ከተፈጠረው ነገር አንፃር በዛ መልኩ እየሄደ ነው ያለው።
መልካም፣ እንግዲህ ያው ቡናን ያለ ደጋፊ ብዙ ጊዜ ማየት ብዙ ጊዜ ማለትም የቡና ደጋፊ ድባብ ሁሉም የየቲሙ የየራሱ ድጋፍ አለው፣ የታወቀ ነው። ቡና ደግሞ more በ young ደጋፊዎች በብዙ ይታወቃል፣ በዜማው በምኑና አሁን እዚህ ስትጫወቱ እነሱ ቢኖሩ የምትላቸው የጨዋታ ነገሮች ነበሩ? ማለትም እንዳልከው ደጋፊ አንድ ጉልበት ነው ለአንድ እግር ኳስ። Just ቲያትር ያለ ተመልካች የሚሉ ሰዎች አሉ። እግር ኳስ በብዙ እየተነተኑ ያሉና የቡና ደጋፊዎች አሁን እናንተ ከበስተኋላ መቼም እዚህ ባይመጡ የምታገኙባቸው ዘዴዎች ይኖራሉ እና ድጋፉስ እንዴት ነው?
ደጋፊዎቻችን እንግዲህ አዲስ አበባ ያው ቡናም ያው የአዲስ አበባ team ስለሆነ እዛ ደጋፊዎቻችን በቅርብ የማግኘቱ ነገር ነበር። እንደገና የተወሰነ ቁጥር ይፈቀድ ነበረ። የተወሰነ ቁጥር ይፈቀድ ነበረ። ከዛ ውጭ እንግዲህ ጅማም እንደገና ባህር ዳር ላይም ከአዲስ አበባ እየመጡ እንደገና እዛው ደግሞ እዛው የጅማ ነዋሪዎችም የሆኑ የባህር ዳር ነዋሪዎች የሆኑ እዚሁም የድሬዳዋ ነዋሪዎች የሆኑ የቡና ደጋፊዎች አሉ። ቅድም እንዳልኩ ደግሞ ከአዲስ አበባም ተከትለው ነው የሚመጡ ደጋፊዎች ነበሩ። ያ እንግዲህ ለቲማቸው ያላቸውን ፍቅር፣ ከቲማቸው የሚጠብቁትን ነገር፣ ለቲማቸው ያላቸውን ድጋፍ የምትመለከትበት ነው። በሌላ መልኩ እንግዲህ ያንን ነገር ስታይ በይበልጥ ኃላፊነት እንዲሰማ ሁል ጊዜ የሚያነቁ ናቸውና ቅድም እንዳልኩ ሌላ ከማንቃትም አንፃር coaching staff ኡንም ይሁን ተጫዋቾቹንም ትልቅ ድርሻ አለው። እንደገና በዛ ውስጥ ምን ያህል ለቲማቸው ያላቸውን መሰጠት የምታይበት ነው። ያ ነገር አብሮን ነበረ። እንግዲህ ምናልባት የቁጥሩ ጉዳይ ነው። በቁጥር ደረጃ ያው ቅድም እንዳልኩ የተከለከለ ነገር ስለሆነ ብዙ ደጋፊ አታይም። ቡና ካለው ደጋፊ አንፃር ግን በየመጣንበት እዚህም የድሬዳዋ ነዋሪዎች የሆኑ የቡና ደጋፊዎች አሉ። ከመጀመሪያ ስንመጣ ጀምሮ አቀባበል ያደረጉልን ናቸው። ባህር ዳርም እንደዛው፣ ጅማም እንደዛው እና እስካሁን ድረስ የደጋፊው ከኛ ጋር አብሮ የመሆን ድጋፍ አልተለየንም እና በዚህ አጋጣሚ እንግዲህ ደጋፊያችንን እናመሰግናለን ማለት ነው የምንፈልገው።
እንግዲህ ከድሬዳዋ ዋናው የቡና አሰልጣኝ ካሳዬ ምስጋናውን እያደረሰ ነው። እኛም በሰላም ቲዩብ ለቡና ደጋፊዎች ምስጋናውን እያደረስን ነው። እንደው ካስሽ ካገኘን አይቀር ስለ football principle ብዙ ይባል ነበር እና አንዳንድ ነገር ፈቃደኛ ከሆንክ ብንወያይ።
ጥሩ ነው፣ ችግር የለውም።
እሺ፣ መልካም ካስሽ፣ የኢትዮጵያ football እንዲህ መሆን አለበት የሚል የ football ideology እንዳለ ለብዙ ጊዜ ይወራል። እሱ እንግዲህ ካልተሳሳትኩ just ከበረኛ ጀምሮ football ኡ በፍሰት እንደ ባርሴሎና አይነት team ሆኖ የኢትዮጵያ quality ኳስ የጨዋታችን ስትራቴጂ እንዲህ ቢሆን ውጤታማ ነው ብለህ ሀሳብ አለና ያንን principle አሁን team ላይ እየተገበርክ ነው ወይስ ሀሳብ ለውጠሃል?
አይ፣ ምንም የሀሳብ ለውጥ የለም፣ እንደተጠበቀ ነው። እንግዲህ ትልቁ ነገር እኛ ኳስ ጨዋታን እንዴት ነው መጫወት ያለብን፣ እንዴት ነው መጫወት ያለብን የሚለውን ጥያቄ ማንሳት ያለብን ይመስለኛል። እንዴት ነው እኛ መጫወት ያለብን? እርግጥ ነው ኳስ ጨዋታን እንዲህ መጫወት አለብን ለማለት አንዳንድ የኳስ ጨዋታውን ህጉ፣ በህግ ውስጥ ያሉትን ነገሮች ብዙዎቹ ነገሮች ስትመለከታቸው እንዲህ መጫወት አለብን ለሚለው ነገር የሚጠቁሙ ነገሮች አሉ፣ አቅጣጫ የሚሰጡ ነገሮች አሉ። ስትመለከተው ግን አንዳንዶቹ የእግር ኳስ ጨዋታው ህግ የሚፈቅድልህም ቢሆን እኛ ተጠቃሚ የምንሆንባቸው አይደለም። አንዳንዶቹን ስታያቸው፣ በደንብ ስታያቸው እኛ ተጠቃሚ የምንሆንባቸው፣ እኛ ስል ከእኛ ልጆች አቅም አንፃር። ስለዚህ እኛ ኳስ ጨዋታ እንዴት ነው መጫወት አለብን የሚለውን ነገር ስናስብ መለኪያ መሆን ያለበት እንዲህ ነው መጫወት ያለብን የሚለው ነገር መለኪያ መሆን ያለበት የእኛ ልጆች አቅም ነው። አውሮፓ የደረሰበት የእግር ኳስ፣ አሁን የደረሱበት የእግር ኳስ ልክ ወይም ሌላው ሀገር የደረሰበት የእግር ኳስ ልክ ሳይሆን መለኪያ መሆን ያለበት፣ መለኪያ አድርገን መነሳት ያለብን የእኛን ልጆች አቅም ነው። የእኛን ልጆች አቅም መለኪያ ካደረግን በኋላ እግር ኳስ ጨዋታ ይህን ይጠይቃል፣ ይህን ይጠይቃል፣ ይህን ይጠይቃል። ለምሳሌ በግዴታ የሚጠይቃቸው፣ ህጉ የሚያስገድዳቸው ነገሮች ካሉ እነዛን ነገሮች ከኛ ልጆች አቅም አንጻር ታያቸዋለህ። አንዳንድ ጊዜ ደግሞ የእግር ኳስ ጨዋታ ህግ ውስጥ እንደ አማራጭ የሚሰጥ ነገር አለ። ብጠቀምበት ምንድን ነው የማተርፈው? ባልጠቀምበትስ ይህንን ነገር በሌላ ነገር ተክቼ ተጋጣሚ መቋቋም እችላለሁ። እነዚህ ነገሮች ብተዋቸውስ የሚለውን ነገር አይተህ ለዛ ነገር ትክክለኛውን ምላሽ ሰጥተህ የራስህን አማራጭ ይዘህ መጨረሻ ላይ ወደ ሜዳ የምትገባበት ነገር ነው የሚሆነው። ግን ቅድም እንዳልኩ አንዱ ችግሩ ብዬ የማስበው አንዱ ችግሩ የእግር ኳስ ጨዋታን መለኪያውን የእኛን ተጫዋቾች አቅም አላደረግንም። ምክንያቱም የእኛን ተጫዋቾች አቅም መለኪያ ለማድረግ የሚያስገድደን ነገር በኋላ ያንን ነገር ሊተገብሩት የሚገቡት እነሱ ናቸው። እነሱ ናቸው የምትጠይቃቸው፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ብለህ የምትጠይቃቸው እነሱ ነው። ስለዚህ ያንን ነገር የሚተገብሩት እነሱ ከሆኑ ከእነሱ አቅም መነሳት አለብህ። ስለዚህ እድሉ ስለሰጠ ብቻ አንዳንዶቹ ነገር እንደ ግዴታ ማየት የለብንም። እነዛን ነገሮች ከኛ ተጫዋቾች አቅም አንጻር በደንብ ማየት አለብንና ምናልባት አንዳንዶቹ ከኛ ይልቅ ተጋጣሚ ተጠቃሚ የሚሆንባቸው ከሆነ እነዛን ነገሮች መተው አስፈላጊ ሊሆን ይችላል። እነዛን ነገሮች ስል እነዛን አጠቃቀሞች፣ እንቅስቃሴዎች ወደዛ የማይገቡበትን ነገር አመቻችተን እነዛን ነገሮች ለመተው ዝግጁ መሆን አለብን። ግን እነዛን ነገሮች ለመተው ዝግጁ የምንሆነው ወይ በሌላ ነገር የምንተካው መጀመሪያ በዛ ውስጥ ተጠቃሚ ነን አይደለም ከኛ ልጆች አቅም አንጻር የሚለውን ማየት ከቻልን ያንን ነገር ወደ ማስቀጠል ወይ ወደ መተው የምንመጣው። አንዱ መሰረታዊ ችግር በእኔ እምነት እሱ ነው የሚመስለኝ። ስለዚህ የግድ የግድ እንዴት ኳስ ጨዋታ እንዴት መጫወት አለብን ለሚለው ነገር የእኛን ልጆች ነው መጀመሪያ መለኪያ አድርገን መነሳት ያለብን። አጠቃላይ እግር ኳስ ጨዋታ የሚሰጠንን ነፃነት በሙሉ የሚሰጥ ብዙ ነፃነቶች አሉ። ግን በዛ በሚሰጥ ነገር ውስጥ በመሰረቱ እያንዳንዱን ስፖርት ብትመለከት፣ ለምሳሌ ያህል አሁን የ100 ሜትር ሩጫ ውድድር ብትመለከት የፍጥነት ውድድር ነው። ፍጥነትህ እንዲታይበት የሚፈለግ ውድድር ነው። ስለዚህ ህጉ ብዙ ነገሮችን ገድቧቸዋል። ለምሳሌ ከሚወዳደር ሰው ጋር እኩል ነው የምትነሳው። በአቋቋም ደረጃ አንዱ ወጣ አንዱ ገባ ማለት አይችልም። ለምሳሌ የሩጫ ማስጀመሪያ ተኩስ ሳይሰማ ማንም ሰው ተነስቶ ቀድሞ መሄድ አይችልም።
መስመር መጠበቅ አለብህ።
መስመር መጠበቅ አለብህ። ሩጫ የሚጀመርበትን ተኩስ መጠበቅ አለብህ። ቀድመህ ተነስተህ መሄድ አትችልም። ምናልባት ቀድመህ ብትነሳ አንድ ሁለቴ ነው ሩጫው እንድትመለስ የሚደረገው። ከዛ ከደገምክ disqualify ነው፣ ትወጣለህ ከውድድሩ። ሩጫውን ከጀመርክ በኋላ ሰው መስመር ላይ መግባት አትችልም። የራስህ የተሰመረልሃል። አሁን በህግ ነው፣ በደንብ በህግ አድርገው ከልለውታል። ለምንድን ነው የከለሉት? ውድድሩ የታሰበለትን ዓላማ ነው እንዲታይ የተፈለገው፣ ፍጥነት ነው እንዲታይ የተፈለገው እዛ ውስጥ። ወደ እግር ኳስ ጨዋታ ስትመጣ ብዙ የሚሰጥህ ነፃነት አለ። እንድትጠቀም ግን አያስገድድህም። አንዳንድ በግዴታ ይጠቀም ነፃነቱን ነው የሚሰጥህ። ስለዚህ እኛ እነዛን ነገሮች ከኛ ልጆች አቅም አንጻር ማየት አለብህ። አይተህ አንዳንዶቹን ነገሮች በሌላ መተካት ያስፈልጋል። እዛ ውስጥ ባሉት ነገሮች ሁሉ ተጠቃሚ ነን ብለን ማሰብ አንችልም። ፍጥነት፣ ጉልበት፣ ጥንካሬ እነዚህ የምትላቸው ነገሮች ሁሉ አንጻራዊ ናቸው። ስለዚህ በዛ አይነት ነገር ውስጥ ሌላ ከአንተ የተሻለ ሰው ካለ ቅድም እንዳልኩ ልክ አሁን በሩጫ ምሳሌ እንደሰጠነው እግር ኳስ የፍጥነት ውድድር አይደለም። Specifically የፍጥነት ውድድር አይደለም፣ ግን ፍጥነት እንድትጠቀም ነፃነት ይሰጥሃል። የጉልበት ውድድር አይደለም፣ ግን ጉልበት እንድትጠቀም ነፃነት ይሰጥሃል። የዝላይ ውድድር አይደለም፣ ግን ዝላይ መጠቀም የምትችልበትን እድል ይሰጥሃል። አሁን እድሉና ነፃነቱን ስለሰጠህ የግድ እግር ኳስ ጨዋታ በዚህ መንገድ መሄድ አለበት የሚል ግዴታ ውስጥ እንድትገባ የሚያደርግህ ነገር የለም። ያ የሚሰጥህን ነፃነት ለመጠቀም ልጆችህን ማየት አለብህ። የአንተ የእኛ ልጆች ከሌላው ጋር አነጻጽረህ ማየት አለብህ። ስለዚህ አንዳንዶቹን ነገሮች እንደው በተቻለ መጠን አንተ ወደምትበለጥበት ነገር እንዳይገቡ፣ እንቅስቃሴዎች ወደዛ የኳሱ ፍሰት የኳሱ ሂደት እዛ ውስጥ እንዳይገባ በሌላ ነገር መቆጣጠር አለብህ። ወደዛ አይነት ነገር ውስጥ ሲገቡ የምትበለጥ ከሆነ፣ ተጋጣሚ ተጠቃሚ የሚሆን አንተ ተጠቃሚ የምትሆንበት ከሆነ እንደ ስትራቴጂ እንደ እቅድ ይዘኸው ልትመጣ ትችላለህ። ካልሆነ ግን ማሰብ ያለብን ይመስለኛል። በዚህ ነገር ውስጥ አልተጠቀምንም፣ በሌላ ነገር መተካት እንችላለን ወይ፣ በሌላ ነገር ይሄን መቆጣጠር እንችላለን ወይ የሚለውን ነገር አስበን አንድ የሆነ ነገር ላይ መድረስ አለብን ብዬ አስባለሁ።
መልካም። መቼም ያው እንግዲህ ባለበት ነዋሪነት በነበረው አሜሪካን ሀገር የተለያዩ የ football ኮርሶች የተለያዩ ነገሮች ትወስዳለህ ብዬ ተስፋ አድርጋለሁ። ይሄ principle ግን ኢትዮጵያ ውስጥ በነበርክበት ጊዜ ታራምደው የነበረ ነው። ኳስን ይዞ ተጠጋግቶ መጫወት፣ እንግዲህ አሁን አላውቅም በኮሮና ተጠጋግቶ መጫወት ምን ውጤታማ እንደሆነ፣ ግን ያው የኛ ተጫዋች አቅማቸው ምንድን ነው? በዛ ላይ ተመርኩዘን ብንሰራ ውጤታማ ያደርገናል የሚል ሀሳብ አለ። አይ የለም፣ ብዙ አለማቶች football ኣቸውን አሁን ጃፓን ከፍ ያደረጉበት internationally አካሄድ ሄደው ነው። ከውጭ አሰልጣኝ በማምጣት የተለያዩ ነገር በመስራት ወደ ዓለም football እየገቡ ያሉ ሀገሮች አሉ እና በዛ መልኩ መሄድ አለብን የሚሉ አሉ እና አሁን ከምትለው ነገር ጋር አይጣረዝም ካስሽ?
እንግዲህ አሁን በመሰረቱ መጫወት የምትፈልግበትን መንገድ ከያዝከው ተጫዋቾች ተነስተህ ትቀርጻለህ ነው የሚለው። ዓለም አቀፍ የሆነው አካሄድ፣ ዓለም አቀፍ የሆነው ስልጠና ከያዝካቸው ተጫዋቾች ተነስተህ ነው። ይህ ማለት በተዘዋዋሪ መንገድ አንድ የምታስበው ሀሳብ ቢኖር፣ እንደዚህ ኳስ ጨዋታ እንደዚህ ነው መሆን አለበት ብለህ የምታስበው ሀሳብ ቢኖር ለዛ የሚሆኑ ሰዎች መፈለግ የግድ ነው የሚሆነው። ስለዚህ በዚህኛውም ሆነ በሌላው መንገድ ስትመለከተው መነሻዎች ተጫዋቾቹ ናቸው የሚሆኑት። ተጫዋቾቹ ጋር ያለው ነገር ነው። አንዳንድ ጊዜ እርስ በርሳቸው የሚጋጩ ነገሮችም ታያለህ። እርስ በርሳቸው አንዱን ነገር ለመገንባት ስትሄድ ሌላ እዛው እግር ኳስ ውስጥ በመርህ ደረጃ የሚያስቀምጣቸው ነገሮች አንተ ተጠቃሚ የማትሆንበት ነገር አለ። ወይም አንዱን አንዱን ይነካዋል፣ ወይም ከአንተ ተጫዋቾች አቅም ጋር የማይጣጣም ነገር ይሆናል። ስለዚህ ማንሳት የምትችላቸው ብዙ ጥያቄዎች አሉ። አሁን ሌሎቹ በዛ መንገድ ስለሄዱ አይደለም። ማን ነው በትክክል እዚህ ውስጥ ተጠቃሚ እየሆነ ያለው? ለምሳሌ ሌላው አውሮፓው የመሳሰለው ነገር አንድ የሆነ አጨዋወት ሲነድፉ ወይ አንድ የሆነ አጠቃቀም በዚህ መንገድ መጠቀም አለብን የሚለውን ነገር ሲያስቡ ያሏቸውን ተጫዋቾች ይመለከታሉ። ያሏቸውን ተጫዋቾች ይመለከታሉ። ስለዚህ እነሱ ያለ ወይም ኳስ ጨዋታ ቅድም እንዳልኩ የሚሰጠውን ነፃነት፣ ኳስ ጨዋታ የሚሰጠውን እድል ሲያስቡ ለዛ የሚመች ተጫዋች ይፈልጋሉ። በዚህ መልኩ ነው አሁን እነሱ እግር ኳሱን እያሳደጉ እያሳደጉ የመጡት። ስለዚህ እነሱ በዛ መልኩ እያዩ እግር ኳስ ጨዋታን አሁን የደረሱበት ደረጃ ከደረሱ እኛም ደግሞ የእኛን ተጫዋቾች የማየት መብት አለን። ወደዛም ግዴታ ውስጥ እንመጣለን እና አሁን የተነሳው ሀሳብ እኛ የእኛን ተጫዋቾች መነሻ አድርገን የእኛን ተጫዋቾች አይተን የምንፈልገውን አጨዋወት በዚህ መንገድ መጫወት አለብን የሚለውን ነገር ከማድረግ እኔ የሚያግደን ነው ብዬ አላስብም። ምናልባት አንዳንዶቹ ደርሰውበታል የሚባለውን ነገር ስትመለከት አንዳንድ የምታያቸው ልዩነቶች አሉ። አንዳንድ ጊዜ ደግሞ ከነሱ የተሻለ አቅም ባለው ቡድን በዛ ቡድን አጨዋወት ውስጥ ደግሞ ነገሮችን ለማስቀጠል ሲፈልጉ ደግሞ መቋቋም ሲቸግራቸው ትመለከታለህ። እና አንዳንድ እንደዚህ የሚነሱት ሀሳቦች የግድ ወደ አንተ ተጫዋቾች እንዳትመለከት ወይም ደግሞ በዚህ መልኩ ነው መሄድ ያለብን የሚለውን ሌላው እንድንቀበል የሚያስገድዱ ነገሮች አይደለም። ብዙ ልታነሳቸው የምትችላቸው ጥያቄዎች አሉ። ብዙ ልታነሳቸው የምትችላቸው ጥያቄዎች አሉ። ለምሳሌ አሁን ስለ ፍጥነት ብናነሳ፣ በቀላሉ ስለ ፍጥነት እግር ኳስ ጨዋታ ውስጥ ፍጥነት ያስፈልጋል። በዛም መልኩ የተቀመጠ ነገር አለ። ፍጥነትን ለመጠቀም የምንገደድበት ሁኔታ ተብሎ የተቀመጠ ነገር አለ። በኳስ እንቅስቃሴ፣ በተቃራኒ ቡድን ተጫዋች እንቅስቃሴ እና በራስ ተጫዋች እንቅስቃሴ ተብሎ የተቀመጠ ነገር አለ እና ግን በፍጥነት ካንተ ሌሎቹ የተሻሉ ከሆኑ አንድ ነገር ማድረግ የለብህም ወይ? ያን ነፃነት ስለሰጠህ ብቻና
አመዛኝ ያለን አቅም አይተህ መጓዝ ነው አዋጭ።
አንድ ነገር እንድታስብ ያስገድድሃል።
አሁን ለምሳሌ ጥሩ ሀሳብ አመጣልኝ ካስሽ።
አንድ ነገር አስተያየት።
አሁን ከኢትዮጵያ ሯጮች ጋር የሚሮጡ የተለያዩ ሀገር ዜጎች አሉ። ስታያቸው ከፊት ይቀድማሉ ምናምን እና finally ግን ኢትዮጵያኖች pace ኣቸውን ጠብቀው ውጤታማ ሲሆኑ ይታያል። ማለትም ልክ football ኣችንም እንደ አትሌቱ በዘዴና በቴክኒክ ከሄድን ውጤታማ ያደርገናል ነው የምትለው ካስሽ?
አዎ፣ አሁን አትሌቱን ስትመለከት እኛ ጥሩ ውጤት ያለን ረዥም ርቀት ላይ ነው።
ካልተሳሳትኩ።
አሁን የ100 ሜትር እንደዚህ እንደዚህ አይነት አጫጭር ላይ ወደ ውድድሩ ለመግባት minima የሚቀመጥ አለ። ያንን እንኳን ያንን መመዘኛ ሞልተን ወደ ውድድር ውስጥ መግባት ያልቻልንበት ሁኔታ ነው ያለው። በዚህ በረጅም ርቀት ግን ያው ጥሩ ውጤት አለ። በዓለም አቀፍ ደረጃም የታወቀ ነገር ነው። በከፍተኛ ደረጃ የሚጠበቁት የኛ አትሌቶች ናቸው። በዓለም አትሌቲክስ ሻምፒዮና፣ በኦሎምፒክ በመሳሰሉት ውድድሮች። እዚህኛው ግን እነዚህ የ100 ሜትር ውድድሮች የመሳሰለው ላይ ግን ፈጣን ሰዎች ስለሌሉን አይደለም፣ ግን በንጽጽር ከነሱ የተሻለ በዓለም አቀፍ ደረጃ ብዙ ብዙ ሀገሮች የተሻለ ሯጭ ስላላቸው የእኛ ሯጮች ቅድም እንዳልኩ ወደ ውድድሩ ለመግባት፣ ውድድሩ ላይ ገብቶ መሳተፍ አይደለም፣ ገና ለመግባት የሚቀመጠውን መመዘኛ እንኳን ማሟላት ያልቻልንበት ሁኔታ ነው ያለው። ስለዚህ ሩጫ ደግሞ አሁን የ100 ሜትር የሩጫ ውድድር ደግሞ በዚህ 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 cover አደርገዋለሁ እንዳትል ቅድም እንዳልኩ በሕግ የታጠረ ነው። ብቸኛው አማራጭ ፍጥነትን አሻሽለህ መገኘት ብቻ ነው። ያንን አሻሽለህ እስካለ እግር ኳስ ግን ብዙ ነፃነት ይሰጥሃል። ፍጥነትህን እንድትጠቀም፣ ቅድም እንዳልኩ ጉልበትን፣ ጥንካሬ የመሳሰሉት እንድትጠቀም ያንን እድል እንደሚሰጠው ሁሉ ሌሎች ልናያቸው የሚገቡ ነገሮች አሉ። በቡድን ስራ ውስጥ ተጋጣሚ ልንቋቋምበት ልንፎካከርባቸው የምንችላቸውን የሚሰጣቸው ነፃነቶች ስላሉ ወደ እኛ ተጫዋቾቹ ማየት የግድ ነው ብዬ ነው የማስበው።
መልካም፣ እንግዲህ የእኛ football ብዙ ጊዜ ያው ስለ football ሲያወሩ ኳስ ተጫዋች ባድግም ያው detail ትሰማለህ። የእኛ football ብዙ ጊዜ ኳስ ተጫዋቾች technical ነገር ላይ ጥሩ ናቸው ይባላል። Tactical discipline ግን ብዙ ይቀራቸዋል ይባላል። አንዳንዶቹ ለሙከራ ወይ በተለያየ መልክ ወደ ተለያየ ሀገር ሲሄዱ የ tactical discipline በደንብ ባለመስራታቸው ወይ ደግሞ ውጤታማ ባለመሆናቸው መድረስ ወደሚገባቸው ግብ ሳይደርሱ ብዙዎቹ ይመለሳሉ። አንዳንዶቹ የት እንደደረሱም አይታወቅም እና ይህንን ነገር አንተ አይተዋል በኢትዮጵያ football ውስጥ?
አዎ፣ ይሄ ነገር ከረጅም ጊዜ በፊት ይነሳ ነበር። ይሄ የኢትዮጵያ እግር ኳስ ተጫዋች tactical discipline አይደሉም የሚለው ለጊዜው አይደሉም በሚለው መስማማት ይቻል ይሆናል። ግን ዞሮ ዞሮ ጥያቄው የሚመጣው ወደ አሰልጣኞቹ፣ tactical ተጫዋቹን ዲስፕሊን የማድረግ ኃላፊነት የአሰልጣኙ ነው። አንዳንድ የምታነሳቸው ተያያዥ ጉዳዮች ሊኖሩ ይችላሉ። ይሄ ተጫዋቹ ኃላፊነትን ከመቀበል አንፃር አንዳንዴም እንደ system የተዘረጉ ነገሮች አሉ። ተጫዋቹን የተጫኑት ነገሮች አሉ። በእርግጥ እነዛ እንደ system የተዘረጉት ነገሮች ተጫዋቹ ራሱን ጠብቆ በውድድር ላይ ብቁ ሆኖ እንዲገኝ አንዳንድ የተቀመጡ እንደ አሰራር የተቀመጡ ነገሮች አሉ። ለምሳሌ ተጫዋቹን ሰብስበህ በካምፕ የማኖር የመሳሰሉት ነገሮች ለበጎ የታሰቡ ነገሮች ናቸው። ግን አንዳንድ ጊዜ ደግሞ በሌላ መልኩ ደግሞ ስትመለከተው ተጫዋቹ የሚጠበቅበትን ያለበትን ኃላፊነት እንዳያውቅ እንዳይነቃ የሚያደረጉ ነገሮች ናቸው። እነዚህ እንደ አንድ ምክንያት ልታነሳቸው ትችል ይሆናል። ግን ዋናው ነገር የተጫዋቹ tactical discipline አይደለም ከተባለ ቅድም እንዳልኩ ከአሰልጣኙ ጋር የሚያያዝ ነገር ነው። ይሄ እንግዲህ አንድ ተጫዋች ይሄ የኳስ ቁጥጥሩ፣ የማቀበሉ፣ ኳስ የመንዳቱ እነዚህ ክህሎት የሚባሉት ነገሮች ከነሱ ባለፈ ግን ግንዛቤውን ማሳደግ ይጠበቃል። በዛ በኩል ድክመት አለብን ወይ? አለብን።
የአሰልጣኞቹ risk ኡ ያለ አሰልጣኞቹ ማለትም ተጫዋቹ technical ነገር በባህልም ባለው ጨዋታ ይዞ ከመጣ ይህንን ዲሲፕሊን ግን ማሳየትና መስመር ማስያዝ የአሰልጣኙ ግዴታ ነው እና
የአሰልጣኝ ኃላፊነቱ አዎ፣ ይሄ እንግዲህ tactical discipline የምትለው ነገር ከግል የሚጀመር ነገር ነው። ከግል ስልህ ከአንድ ተጫዋች የምትጀምረው ነገር ነው። ከዛ ወደ group ወደ ቡድን የሚያድግ ነገር ነው። እንግዲህ ያንን ነገር አሰልጣኙ አንድ የሚፈልገውን አጨዋወት ሲነድፍ እገሌ የሚባለው ተጫዋች እንዴት መንቀሳቀስ አለበት፣ እንዴት ቦታውን መሸፈን አለበት፣ ኳስ ስናገኝ፣ ኳስ ስናጣ፣ በ group ደረጃ እንዴት መንቀሳቀስ አለባቸው፣ እንደገና ከፍ እያደረከው በቡድን ደረጃ እንዴት መንቀሳቀስ አለባቸው፣ እነዛን ነገር የማሳየት፣ የመገጣጠም፣ ተጫዋቹ በዛ ነገር ውስጥ እንዲገኝ የማድረግ የኛ የአሰልጣኞች ኃላፊነት ነው። ተጫዋቾቹን ወደዛ የማምጣት እንደ እንትንም መታየት አለበት። ይሄ እንደ አንድ ልክ ቅድም እንዳልኩህ አንድ ተጫዋች የኳስ ቁጥጥሩን፣ የኳስ አገፋፉን፣ የማቀበሉን ነገር አይተህ ይሄ ተጫዋች ጥሩ ነገር አለው ብለህ እንደምትለው ሁሉ የተጫዋቹንም ግንዛቤ ማየት አለብህ። አጠቃቀሙን፣ የሚጠቀምበትን መንገድ፣ ጓደኛውን እንዴት ለመርዳት እንደሚወጣ እነዚህን ነገሮች ማየት አለብህ። ያ ነገር ብዙ የማታይበት ከሆነ ደግሞ ያንን ነገር ማሳደግ፣ ያንን ግንዛቤ ተጫዋቹ ጋር የማምጣት እና አንዳንዱም በጣም መሰረታዊ ልዩነትም እሱ ስለሆነ ማለት ነው። አሁን ሌላው በእኛና ወይ በሌሎች አውሮፓ ሀገሮች መካከል የምትመለከተው ከተጫዋቹ ጋር የምታየው የተራራቀ ልዩነት የምታየው የግንዛቤ ነው። ያን ግንዛቤ ግን የመፍጠር የአሰልጣኙ ኃላፊነት ነው የሚሆነው። ያው የግንዛቤ የምንለው tactical discipline የመሆኑ ነገር ነው። ስለዚህ ዞሮ ዞሮ እኛን አሰልጣኞችን ተጠያቂ የሚያደርግ ነገር ነው።
አመሰግናለሁ። የእኛም ስህተት ነው ብሎ የሚያምን አሰልጣኝ ማግኘት ደስ ይላል። ካስሽ
ስለሆነ ነው።
እና ብዙ ጊዜ እኛ ሀገር አንድን ጉዳይ ወደሆነ ነገር ላይ ማላከክ እንጂ የእኛ ችግር ነው እና ይህንን ማስተካከል አለብን የሚል ማግኘት ደስ ብሎኝ ነው። አመሰግናለሁ። ካስሽ እንግዲህ በሌላው ዓለም ብዙ የ football ዘይቤዎች አሉ።
እኔም አመሰግናለሁ።
ያሰለጣጠን football ን ደግሞ from ታች ድረስ grassroot ከመስራት ትልቅ ደረጃ እስከ ማድረስ በተለያየ ዓለም የተለያዩ ነገር ይሰራሉ። ያው የእነሱ ልጆች tactical ም technical ም discipline ሆነው አድገው የሚመጡ አሉ፣ ይታያል። ያው መቼም football በሌላው ዓለም ኢንዱስትሪ ነው፣ ትልቅ ፕሮጀክት ነው። የምግብ በ nutrition ነው የሚበሉት። ብዙ coach ኦች አሏቸው፣ ብዙ ነገር አሏቸው። እና እንደው እናንተ ጋር እነዚህ የአሰልጣኝ team ኡ በዛም ነገር እንደው የተዋቀረው ወይንስ እንዲሁ አሰልጣኙ ግቡና ተኙ ይሄንን ብሉ እንደው እንድሉ ነው ካስሽ እንዲህ አሁን ያለው ሁኔታ?
አንዳንድ እንግዲህ ለውጦች አሉ። አንዳንድ ለውጦች አሉ። በፊት አሁን እኛ በምንጫወትበት ሰዓት ዋና አሰልጣኝ አለ፣ አንድ ረዳት አሰልጣኝ አለ። በዛ መልኩ ነበረ። ብዙ ጊዜ ያው ውድድሮች ውስጥ ገብተህ ውድድርን የምታደርገው። አሁን ያው እንግዲህ ይሄ coaching staff አለ። የግብ ጠባቂ አሰልጣኝ፣ እንደገና የዋናው ረዳት አሰልጣኝ፣ አንድ ሁለት አሰልጣኞች። እንግዲህ ምናልባት ይሄ ከባጀት ጋር ከመሳሰለው ነገር ጋር በተያያዘ ያንን ማድረግ አቅም የሌላቸው team ኦች ሊኖሩ ይችሉ ይሆናል። ግን አሁን ትንሽ coaching staff ኡ ሰፋ ያለበት ሁኔታ ነው ያለው። ያ በራሱ ጥሩ ነው። እኔ ከመምጣቴም በፊት እንግዲህ እንደዚህ ከ nutrition ጋር ምናምን ተያይዞ እንደዚህ አይነት ባለሙያዎች ነበሩ። ከምን ያህል ክለብ ጋር የቀረበ ግንኙነት አላቸው፣ ከምን ያህል ክለብ ጋር ቀረቤታው ተፈጥሮ ይሰራሉ፣ እርግጠኛ ባልሆንም ግን እንደዛ አይነት እንትኖችን ሰምቻለሁ። በዛ አይነት መልኩ እየተሰሩ ያለው እሱ እንግዲህ አንዳንድ ጊዜ ብዙ የሚያነጋግርም ነገር ነው። እሱ ነገር ምግብ እንግዲህ ይሄ ከውስጡ ምግቡ ውስጥ ከሚገኘው ይሄ content ካለው ጥቅም ባለፈ የስነ ልቦና እርካታ ነው ብለው በዛ መልኩ ደግሞ የሚከራከሩ ሰዎች አሉ። አንዳንድ ጊዜ ውስጥህ የሚፈልገው ነገር አለ። ውስጥህ የሚፈልገው ነገር አለ። ከእድገትህ ጋር የተያያዙ ነገሮች አሉና እኛ ሀገር ብቻ እንደሆነ ተደርጎ ይታሰባል። ግን ሌላውም ሀገር ስትሄድ ተጫዋቾቹ መብላት የሚፈልጉት ነገር አለ። ቅድም እንዳልኩ እንግዲህ አንዳንድ ጊዜ ከቤተሰብ ስታድግ የለመድካቸው ነገሮች አሉ።
እንደ ባህላቸው የለመዱት
አዎ አዎ፣ የለመዱት ነገር አለ። ሌላው ደግሞ እንግዲህ ሳይንሱ በየጊዜው እየደረሰባቸው የሚመጣ ነገሮች አሉ።
እነሱ ግን አዋጭ አይደሉ ካስሽ? አሁን ለምሳሌ
አዎ፣ ሳይንሱን ግን ይቀያይራል፣ መልኩን ይቀያይራል።
እኮ ከዘመኑ ጋር እየሄድክ
ለምሳሌ ያህል አዎ፣ ለምሳሌ ያህል ከዘመኑ ጋር መሄዱ ምንም ችግር የለውም።
ድሮ ግን አይጠቅምም ተብሎ አንተ ስታደርጋቸው የነበሩ ነገሮች፣ አንተን ያቆሙ ነገሮች ዛሬ ይጠቅማሉ ተብሎ መጥተዋል።
እንደ በሶ እንደ በሶ ምናምን ማለት ነው።
እንጀራም ራሱ እንጀራ አሁን iron ብቻ ነው ያለው የሚለው ብዙም አይፈቀድም፣ ብዙም እንድትመገብ አይበረታታም ነበር።
ሌላው ዓለም ውድ ምግብ ይላል።
እንደውም ቁጥጥር የሚደረግ ነበረ እንጀራ እንዳትመገብ። ዛሬ ግን ካርቦሃይድሬትም ያለው ሌላም ጠቀሜታ ያለው ነገር ነው ተብሎ መጥቷል። እና እምልህ ሳይንሱ እንግዲህ ከሚደርስባቸው ነገሮች አንፃር ነው። በየጊዜው የመቀያየር ነገር አለ። በፊት ውሃ መጠጣት አይፈቀድልህም፣ training ላይ አይፈቀድልህም። በመሃል አቋርጠህ መጠጣት አይፈቀድም። Game ም ላይ የለም። አሁን ግን water break አትጠጣም።
አይቻልም ነበር
መሃል ላይ መጣ ወይ ተጉመጥምጠህ የመጥፋት የመሳሰለው ነው እንጂ አሁን የውሃም ጊዜ አለ፣ የውሃ እረፍት አለ።
እናንተ ስትጫወቱ፣ አሁን ግን ይጠጣል። አኩ ድሮ ግን ስትወጡ እረፍት ደግሞ ሙዝ ምናምን ይሰጥ ነበር።
ወጥተህ
አሁን ደግሞ በጣም የሆነ የሚጠጣጣ።
ድሮ በእረፍት ሻይ እንጠጣ ነበር፣ ሻይ ይመጣ ነበረ ትዝ ይለኛል። ከዛ በኋላ እሱም ከተወሰነ ጊዜ በኋላ ቀረ። እዛው አዲስ አበባ ስቴዲዮም ክበብ አለ እዛው፣ ከዛ ከክበብ ሻይ ይመጣልን ነበረ፣ በእረፍት ሻይ እንጠጣ ነበረ።
ሻይ ግን ምንድነው ጥቅሙ?
እና እንግዲህ
ለማውቀው ሰው ጉንፋን
ስኳር አለ እዛ ውስጥ ሀይል እንዲሰጥ ተፈልጎ ሊሆን ይችል ነበር።
ትንሽ ሙዝ ምናምን ይሰጥ ነበረ። ብርቱካን ሙዝ
ሙዝ አሁን ወደ game ከመሄድ በፊት አንዳንድ ጊዜ በተለይ አሁን early ጠዋት ላይ በምትጫወትበት ሰዓት በነበሩ ሰዓት እንደዚያ ነገር አለ። አንዳንድ ጊዜ ደግሞ የአንዳንድ የሁሉ አሁን አማካይ የሆነውን ነገር ይዘህ ለመሄድ ነው እንጂ ሁሉም ጋር የሁሉም ተጫዋች appetite አንድ አይነት አይደለም። የሁሉም ተጫዋች ፍላጎት አንድ አይደለም። በጠዋት ተነስቶ ምግብ መመገብ የሚፈልግ አለ። አርፍዶ መመገብ የሚፈልግ ተጫዋች አለ። በፊት አሁን ለምሳሌ ያህል game ባለ ቀን ቁጥራቸው ብዙ ባይሆንም የማይበሉ ተጫዋቾች አውቃለሁ። ብዙም appetite የሌላቸው ልጆች። አንዳንዱ ደግሞ ለ game 2 ሰዓት 3 ሰዓት ሲቀረው በጣም የሚርበው ተጫዋች አለ። ካልተመገበ ሄዶ ለመጫወት የሚቸግረው አለ። እና ግን አንድ አማካይ የሆነውን ነገር ግን የምታደርገው ነገር ሁሉም ጋር ሁሉንም በትክክል address የሚያደርግ ነው ለማለት በጣም አስቸጋሪ ነው።
አማካኝ የሆነውን ነገር እየያዝን መሄድ ነው ያለብን።
እያያዝን ለመሄድ የምትሞክረው ነገር ነው እንጂ አንዳንድ ጊዜ የማይሰራ ወይም የማይሆን ነገር ተጫዋች ላይ ልታደርግ ትችላለህ። ለአንተ የሚስማማ ነገር፣ አንተ ውስጥህ የተቀበለው ነገር ለእኔ ላይቀበለኝ ይችላል። አንዳንድ ጊዜ ያን ነገር ፍላጎቴ ላይሆን ይችላል። እና እንግዲህ የሆነ balance ኡን የጠበቀ ነገር ቢኖር ጥሩ ነው። የተጫዋቹን ፍላጎት ቢታይ፣ የሚስማማው ነገር ቢታይ ጥሩ ነው። አንዳንድ ጊዜ እንትኑ እዚህ ጋር ደርሷል ይሄን ያህል ብሏል ብለህ እየመጣህ ተግባራዊ ልታደርጋቸው የምትፈልጋቸው ነገሮች ሁሉ አንዳንድ ጊዜ አስቸጋሪ ነገር ሊኖራቸው ይችላል።
መልካም ነው። እንደው ካስሽ እንግዲህ እንቅልፍ ሰዓትን ሰውተህ እየተወያየ ነው። እጅግ አድርጌ አመሰግናለሁ። ጥያቄዎችን ቶሎ ቶሎ አድርጌ እጨርሳለሁ። አሁን ያለው ቡድን team ህን እያዋቀርከው በጥሩ ደረጃ ላይ ነው ያለው። ተስፋ አለው። ብዙም እንግዲህ ከደረጃውም ከሁሉም ነገር ሲታይ ከአጨዋወት system ኡም ደግሞ ከተጫዋቾች quality እና ጥራት ለ national team ጥሩ ጥሩ ተጫዋቾች እስከ ማብቃት የሄደ team ነው። ቡና ያው ትልቅ team ነው። ክብሩን ሁሉ ይዞ እየተጓዘ ነው እና እንዴት እየተዋቀረ ነው አሁን ያለው team ካስሽ?
ጥሩ ነው፣ ጥሩ ነው። እግዚአብሔር ይመስገን ጥሩ ነው። ያ ማለት ግን ብዙ የሚታረሙ ነገሮች አሉ። ብዙ እያረምን እያሳደግን የምንሄዳቸው ነገሮች አሉ። ምክንያቱም ውጤት ያጣንባቸው ጨዋታዎች ስናይ ልናርማቸው ወይም ልናስተካክላቸው ወይም ያ ስህተት እንዳይገኝ ልናደርግባቸው የምንችላቸው እድሎች ነበሩ። አሁን የጨዋታውን ፊልሞች ተመልሰን የማየት እድል ስላለ አንዳንድ ስህተቶች ተፈጥረው ተጋጣሚ ቡድን ተጠቃሚ የሆነባቸውን ነገሮች ልክ ስህተቱ የተፈጠረበትን ቦታ መለስ ብለህ ስታየው ያ ስህተት መፈጠር እንዳይችል ማድረግ የምንችልበት እድል ነበር። እና ያ እንግዲህ ከተጫዋቹ ግንዛቤ ማደግ ጋር የተያያዘ ነው። ቅድም እንዳልኩ የአሰልጣኙ ሀላፊነት እንዳለ ሆኖ የተጫዋቹን ግንዛቤ ባሳደግክ መጠን እነዛን ችግሮች እነዛን ስህተቶች እየቀነስክ ትሄዳለህ። ስለዚህ ስህተቶችን ቀነስክ ማለት የተሻለ ነገር እየሰራህ ትሄዳለህ። እና መታረም ያለባቸው ነገሮች አሉ፣ ማረም ያለብን ነገሮች አሉ። እነዛ እንዳሉ ሆነው ግን ጥሩ ነው፣ ጥሩ ነው። አንድ የምንፈልገውን ነገር ከማዳበር አንፃር ብዙ challenge ኦችም ስላሉት፣ ያው እንግዲህ challenge ኡን በ negative መልኩ ሳይሆን ያው ራሳችን የፈለግነው ነገር ያመጣው ነው፣ ያ ያመጣው ነው። ያ እንደሚመጣው ቀን ራሳችንን ማዘጋጀት የኛ ኃላፊነት ነው የሚሆነው። ግን ያለውን አጠቃላይ ነገር ስመለከተው ጥሩ ነው፣ ጥሩ ነው ብዬ ነው የማስበው። አንዳንድ ጊዜ ምን አይነት ነገር አለ መሰለህ፣ በዚህ መልኩ ውጤታማ እንሆናለን፣ በዚህ መልኩ ጥሩ ነገር እናመጣለን ብለን ስለመጣን፣ ያ ነገር ከኛ ወጥቶ የተነገረ ነገር ስለሆነ የሚጠበቅ ነገር አለ፣ የሚጠበቅ ነገር አለ። ለምሳሌ ዝም ብለህ ብትሰራ፣ ዝም ብለህ ድምፅህን አጥፍተህ ብትሰራ ሰው በ promise በቃል መግባት ደረጃ የሚጠብቀው ነገር የለም፣ የሚጠብቀው ነገር የለም። ግን በዛ መልኩ ስለመጣን አንዳንድ ጊዜ ስህተቶች አሉ። እነዛ ስህተቶቻችን እያረምን እንሄዳለን የሚለው ነገር ጥያቄው በተደጋጋሚ እንዲነሳ ያደርገዋል። የተናገርነው ነገር ስላለና ሰው የሚጠብቀው ነገር ስላለ ጥያቄው በተደጋጋሚ እንዲነሳ ያደርገዋል። ምላሹ ግን በእኛ ዘንድ ያለው ምላሽ ከዚህ ውጭ አይሆንም። እና አንዳንድ ጊዜ በጣም ብዙ ጊዜ የተሰጠን አይነት ነገር እምልህ አሁን የሆነ ነገር አለኝ ብለህ መተህ እና ዝም ብሎ 30 ዓመት በሚሰራ ሰው መካከል ልዩነት አለ። ጥያቄ ሲመጣ የሆነ ነገር አለኝ ብሎ የመጣው ሰው ላይ ነው። 6 ወርም ስራ ብዙ ጥያቄዎች የሚመጡት አንተ ላይ ነው። እና እንደዚህ አይነት እንትን አለው፣ እንደዚህ አይነት ጫና አለው።
ጫና አለው።
እንደዚህ አይነት ጫና አለው።
ማለትም አሁን አንተ ቡድኑን እየገነባበት ያለው በረጅም ርቀት እንዲሄድ፣ በወጣቶች የተገነባ የ football ዘይቤውን እንደያዘ እንዲሄድ ነው። ዋንጫ ያው መቼም የትኛውም team የሚጫወተው ለዋንጫ ነው። ግን ከዋንጫ ባሻገር ደግሞ መሰረት ጥሎ ደግሞ እየሄደ እያደገ የሚመጣ ብዙ አይነት ዓለም ላይ team ኦች እናያለን።
እውነት ነው።
Just አንድ ወቅት fail አድርገው የሚመስሉ ግን ከታች from scratch ሰርተው እያደጉ እያደጉ ክብራቸውን አስጠብቀው ቡና እንደዛ እየተገነባ ነው። ካስሽ?
አዎ፣ በመሰረቱ ያው ቡና ለሻምፒዮና የሚጫወት team ነው። እንግዲህ ወደዚህ ውድድር ከገባበት ጊዜ ጀምሮ፣ ከገባበት አመት ያኔ በወቅቱ ሁለተኛ አንደኛ ዲቪዚዮን የሚባል ነበርና ከሁለተኛ ዲቪዚዮን አልፎ ወደ አንደኛ ዲቪዚዮን ከገባበት ጊዜ ጀምሮ ለሻምፒዮና የሚጫወት ቡድን ነው። ያንንም ጠብቀን ለመሄድ ነው ጥረታችን። ቡድኑን ጥሩ ቡድን የመስራት፣ ቀጣይነት ያለው አንድ የሆነ የራሱ የሆነ አስፈላጊ ከሆነ እያስተካከለው እያረመው ሊሄድ የሚችለው ነገር አንድ የሚታይ ነገር ከመስራት ባለፈ ሻምፒዮንነቱንም ታሳቢ አድርገን ነው። ይሄ ያው የምንጫወትበት መንገድ አብሮ ሻምፒዮንነቱን ይዞ ይመጣል የሚል እምነት ስላለ ያንን ነገር አልዘነጋነውም ለማለት ነው። ከዛ ባለፈ ግን ጥሩ ነገር አለ። እንግዲህ እነዛን ለመግለጽ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። አንድ የሆነ ሁል ጊዜ ቀጣይነት ያለው ሁል ጊዜ አንድ የሆነ የሚታይ ነገር አለው። ይሄ ለኔ በጎ በጎ ነገር ነው ብዬ ነው የማስበው። አንደኛ አንድ የሆነ በዚህ መንገድ መጫወት አለብኝ ብለህ አንድ የራስህን ነገር መያዙ ለማረም ራሱ እድል ይሰጥሃል። አንድ የሆነ ነገር አለ፣ አንድ ሀሳብ አለ፣ በዛ ሀሳብ ውስጥ እየሄድክ ነው። ስለዚህ ይሄ ነገር ውጤታማ ነው አይደለም፣ የቱ ጋር ላርመው፣ ምንድነው ስህተቱ፣ የቱ ጋር ነው ማደግ የሚገባው የሚለውንም ነገር እያረምክም ለመሄድ እድል የሚሰጥ ነገር ስለሆነ የሚታይም ነገር አለ። አሁን እኔ ከምለውም ባለፈ ቡና በተጫወተባቸው ጨዋታዎች ሁሉ ቡድኑ ላይ የሚታይ ነገር አለ። ስለዚህ ጥሩ ነገር አለ ብዬ ነው እኔ የማስበው።
መልካም፣ እንግዲህ ቡና ላይ እየተወያየን ወደ የቡናን ሀሳብ የቋጨንና ሌሎች ደግሞ ማውራት የምፈልጋቸው ሀሳቦች ስላሉ እንደው በዚህ አጋጣሚ ማለት ነው እግር ኳሱ መላው የዓለም ሕዝብ እየገመገመው ነው። ማለትም በዲኤስቲቪ የተነሳ football ኡ በጥሩ ካሜራ እየተቀረጸ ነገሮችን እያየን ነው። የኢትዮጵያ ተጫዋቾች ያሉበትን quality ደረጃ even ጎል እንኳን ድሮ ምርጥ ምርጥ እያገቡ እንደዚህ ያገቡ ነበር እንደ አዲስ ጎል አግቢ እስከሚመስሉ ድረስ እያየን ነው። ለምን የተለያየ የካሜራ angle ኦች ስለምናይ እና ሰዎች ይገመግማቸዋል። ግን ከዛ ባሻገር ደጋፊው እንዴት እንዲረዳችሁ ወይ ደግሞ በዚህ አጋጣሚ ለደጋፊዎቻችሁ በዓለም ዙሪያ ላሉ የምታስተላልፈው መልእክት ካለ ካስሽ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።